እንዴት ናችሁ? ዛሬ እንግዲህ የምትገለገሉት ከሁላችሁ በሚያንስ ሰው ነው። ከእግዚአብሔር ጸጋ በስተቀር ምንም እንዲህ ነው የምለው ምንም ነገር የሌለው ነገር ለማሳመር አይደለም የምለው፣ ራሴን የማውቀው የእውነት እንደዛ ስለሆነ ነው። ቤቴ ውስጥ ስለማገለግል ደግሞ ከብዙ ዓመት በኋላ በዚህ format ደግሞ እግዚአብሔር እንዲህ እንዲሆን ስለፈቀደ በጣም ደስተኛ ነኝ። የዛሬ ሀሳቤ ርዕሱን ምን ልበለው እያልኩ አስብ ነበርና አባ እንደነገራችሁ እኔ በዋናነት አስተማሪ ነኝ፣ አሰልጣኝ ነኝ። በ leadership development፣ በ entrepreneurship development ያለፈውን 20 ዓመት፣ አባ ተሳስቶ ነው ወጣት ያለው፣ እኔ ጎልማሳ ነኝ እና ያለፈውን 20 ዓመት እዛ ላይ አሳልፌያለሁ። አመራር በማብቃት፣ መሪዎችን በቤተ ክርስቲያንም ከቤተ ክርስቲያን ውጪም በማብቃት፣ entrepreneur መሆን የሚፈልጉ፣ የራሳቸውን ሀሳብ ማውጣት ማበልጸግ የሚፈልጉ ሰዎችን በማስታጠቅ በዚህ ጉዞዬ ብዙ አየሁ፣ እጅግ ብዙ ነገር አስተዋልኩ። አመራርን በማስተማር 20 ዓመት አሳለፍኩ። በዋናነት በዋና ስራነት ደግሞ 11 ዓመት አሳለፍኩ በሙያው ውስጥ። እና ዛሬ እንዳገለግል ክብሮም ከወር ከምናምን በፊት በሚጋብዘኝ ጊዜ ከብዙ back and forth በኋላ እሺ ተባባልንና ይህንን ወሰድኩ። የትምህርቱን ርዕስ ምን ልበለው እያልኩ ሳስብ የአስተማሪው ኑዛዜ ነው። ስለሆነ ባለፉት 20 ዓመታት ጉዞዬ ውስጥ እንደ አንድ የ leadership enthusiast፣ የ leadership የሚባለውን የስነ አመራር enthusiast ነኝ። አንብቤ፣ አስቤ፣ ተናግሬ፣ አስተምሬ አልጠግብም እሱን ጉዳይ። እግዚአብሔር በልዩ ልዩ ሁኔታ ራሱን በሁላችንም ውስጥ ይገልጣል። በአንዳንዶች ውስጥ በምህንድስና፣ በአንዳንዶቹ ውስጥ በሕክምና፣ በአንዳንዶቹ በማስተማር። በእኔ ውስጥ ግን እግዚአብሔር ራሱን ሊገልጥ የወደደው በስነ አመራርና በ entrepreneurship ግንባታ ውስጥ ነው። በእነዚህ ዓመታት ግን ወደኋላ ስመለከት ብዙ ንስሐ የምገባባቸው፣ እኔም የኔ አይነት ባለሙያዎችም ንስሐ ሊገቡ ይገባል ብዬ የማስብባቸውን point ኦች ዛሬ ከእናንተ ጋር share አደርጋለሁ። ስለሆነ ሀሳቤ በሙሉ ያስተማሪው ንስሐ፣ ያስተማሪው ኑዛዜ ልትሉትም ትችላላችሁ። ምክንያቱም በእነዚህ 20 ዓመታት ውስጥ እንደምታውቁት leadership development ውስጥ ስለ አመራር ስናስተምር አንድን concept አግዝፈን እንናገራለን። ያ ሀሳብ ምን ይባላል? ራዕይ እንላለን። አስተማሪ ነንና ስናስተምር leader ኦችን ልናበቃ ስንል መሪ ራዕይ ሊኖረው ይገባል እንላለን። እናም hyper inflated የሆነ እጅግ የተጋነነ ትኩረት ለራዕይ እንሰጣለን። ብዙ ስለሱ እናወራለን። ከዚህ የተነሳ ሰዎች የአመራር ኃላፊነትን በሚቀበሉበት ጊዜ ለዚህ ጉዳይ ልዩ ትኩረት ይሰጣሉ። አንዳንድ ጊዜም መሪዎች የራሳቸውን ራዕይ ይዘው ብቅ ይላሉ። አላስፈላጊ ትኩረት ለራዕይ ስለተሰጠው። እሱ ብቻ አይደለም፣ አመራርን ደግሞ የመሪው ባለ ራዕይ ሊሆን ይገባል እንላለን። ስህተት ቁጥር 1። ልክ ነው። የእግዚአብሔር ቃል ሲናገር ራዕይ በሌለበት ሁኔታ ሕዝብ መረን ይሆናል፣ ይጠፋል። እንደውም የሂብሪው ትርጉሙ የሚናገረው ራዕይ በሌለበት ሁኔታ አቅጣጫ ቢስ ይሆናል፣ እንደተበተነ የሴት ጸጉር አቅጣጫ እንደሌለው እንዳልተያዘ ንፋስ እንደሚበትነው ይበተናል ይላሉ አይሁዶች። ስለሆነ ከዚህ የተነሳ በጣም ግን የተሳሳተ ትኩረት ለአመራር ስለምንሰጥ ራዕይ ይዘው ለመቆም ወይም አለኝ ለማለት መሪዎች ይገደዳሉ። ስለሆነ እንደውም ብዙ ጊዜም ስንናገር፣ እኔም ባለፉት ባስተማርኩባቸው ቦታዎች ጊዜያት በሙሉ ራዕይ የምትኖርለትና የምትሞትለት ሀሳብ ነው እንልና እናስተምራለን። ይሄ በጣም መፈተሽ ያለበት አስተሳሰብ ነው። ባለፉት 30 ዓመታት ዓለም ላይ በጠቅላላ፣ በተለይ ኢትዮጵያ ውስጥ ደግሞ ባለፉት 20 25 ዓመታት ገደማ ይህን ትምህርት እጅግ ብዙ ተምረነዋል። ነገር ግን ራዕይ ሰው ለራሱ የሚያየው የሚመኘው ጉዳይ አይደለም። ራዕይ parallel አለው።
ራእይ parallel አለው ማለት እኩል አብሮት የሚጓዝ። ራእይ ከእግዚአብሔር ነው። Parallel ኡ ambition ይባላል ስሙ፣ ከሰው ነው። ሁለቱ ጎን ለጎን አብረው ይሄዳሉ። እዚህ ጋር ነው ስህተቱ የሚመጣው፣ አደጋው የሚፈጠረው። ራእይ ሰው ለራሱ የሚያየው የሚመኘው ጉዳይ አይደለም፣ ambition አይደለም። በተለይ በክርስትና አስተምሮ ራእይ ሰው ለራሱ የሚይዘው ዓላማም አይደለም፣ ምኞት አይደለም፣ ቅንዓትም አይደለም። ቅንዓት ቢሆን ሙሴ መጀመሪያ እስራኤላውያንን ነፃ ላውጣ ብሎ ባሰበ ጊዜ የመጀመሪያ እርምጃው በእጁ መግደል ነበር። ቅንዓት ነው፣ ambition ነው። ስለሆነ እግዚአብሔር ይህን ሰው ዞር ማድረግ ነበረበት። ይሄ ambition ወደ vision መቀየር ነበረበት። እግዚአብሔርን ስንት ጊዜ ወሰደበት የሙሴን ambition ወደ vision ለመቀየር? 40 ዓመት፣ 40 ዓመት። Ambition በጣም subtle ነው፣ በጣም ብልጥ ነው። አታስተውሉትም፣ አታውቁትም። ተደብቆ ተመሳስሎ ይገባል። ቤተ ክርስቲያን ውስጥ ይገባል። መንግስት መስሪያ ቤት ውስጥ ይገባል። ተቋማት ውስጥ ይገባል። ቢዝነሶች ውስጥ ይገባል። የሰው ስለሆነ parallel ነው፣ ራእይ ይመስላል። ለዛ ነው አንድ ጊዜ ስለ ambition ስናወራ በቃ epic የሆነው ምሳሌ ያቺ ሴት ናት። ጌታ ሆይ የጠየቅንህን ሁሉ እንደምታደርግልን እናውቃለን። አዎ አደርግላችኋለሁ። ምን ፈልገሽ ነው? በመጣህ ጊዜ በክብር አንዱ በቀኝ አንዱ በግራ ይቀመጥ አለችው። That's ambition። ኢየሱስ ተቆጣ። ምን እንደምትጠይቁ እንኳን አታውቁም። ዛሬ ዓለም በጣም እየተሰቃየች ያለችው ከሰዎች ambition ነው፣ ከሰዎች ፍላጎት፣ not ከ vision። Vision የሰው አይደለም። Vision የእግዚአብሔር ነው። እግዚአብሔር ደጉ አምላክ፣ ደጉ እግዚአብሔር፣ ሃይማኖት የማይገድበው አምላክ ራሱን በሰው ልጆች ውስጥ መግለጥ ሲፈልግ ለአንተ በዚህ ለእኔ በዛ፣ ያን ስጦታ፣ ይሄን ስጦታ፣ ይሄን ሐሳብ በእኛ ውስጥ ይገልጣል። ልክ ለላሚቱ ወተትን ለጽጌሬዳዋ ቀይን ቢጫውን ቀለም እንደሚሰጠው ሁሉ ለስቲቭ ጆብስ ቴክኖሎጂን አይፎንን ይሰጠዋል። በቢል ጌትስ በኩል በቴክኖሎጂ በማይክሮሶፍት ይገለጣል። ደጉ አምላክ ለእኛ ለሰዎቹ አይደለም፣ የሰውም አይደለም። ራእይ ambition አይደለም። እጅግ ብዙ ambitious ሰዎች ፈጥረን እየተሰቃየን ነው። መከፋፈል በቤተ ክርስቲያን፣ በተቋማት። ራእይ በፍጹም personal ambition አይደለም። Ambition ቢሆንማ ኖሮ እነ ጴጥሮስ ጌታ ሆይ እኛ ሁሉን ትተን ተከተልንህ አይልም ነበር። የተወው ምኑን ይመስላችኋል? Ambition ኑን ነው። ጳውሎስ ሁሉን እንደ ጉድፍ እቆጥረዋለሁ፣ ሁሉን በአንድ ወቅት እንደ ትልቅ ነገር ተከትሎ የያዘውን። ጳውሎስ በጣም የሕግ ምሁር ነው፣ ሊቅ ነው። የተማረበት ቦታ የአሁን ሃርቫርድ በሉት የል በሉት፣ እሱን ambition ኑን ነው የሰዋው ያረደው። Ambition በጣም dangerous ነገር፣ subtle ብልጥ ነገር፣ የማይታይ ነገር፣ ራእይ መስሎ በተመሳስሎ የሚገባ። ራእይ የግለሰቡን ሕይወት መቀየሪያም አይደለም በፍጹም። ብዙ scriptural ጥቅሶች ተውላችኋለሁ። ከምሳሌ 29:18 ጀምሮ እዛ ላይ ብቻ ካወጣችሁት ይበቃል። ብዙ ጥቅሶች እሰጣችኋለሁ። ራእይ በፍጹም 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 ለግለሰቡ የመጣ የግለሰቡም አይደለም። የግለሰቡን ሀሳቡ የተቀመጠበትን ሰው ሕይወት ለመቀየርም አልመጣም። የአብርሃምን፣ የይስሐቅን፣ የያዕቆብን፣ የይሁዳን፣ የዮሴፍን፣ የጌዲዮንን፣ የዴብራን፣ የዳዊትን፣ የሰለሞንን፣ የጳውሎስን፣ የጴጥሮስን፣ የስቲቭ ጆብስን፣ የቢል ጌትስን፣ የመጥምቁ ዮሐንስን፣ የዶክተር መሰለን፣ የጓደኛችን ክብረትን፣ የጋሽ ጠናን፣ የገኒን ማልድ ብትመለከቱ እነዚህ ሰዎች ሁሉ የሚተርፋቸው ስራውና ዕዳው ነው፣ ኃላፊነቱ ነው። ሕጉ ስለሚፈቅድላቸው ከእጃቸው ስራ ከሚያበራዩት ጭድ ሊበሉ ይችላሉ። ነገር ግን ማማጥ ነው የነሱ ትርፍ። ሰለሞን ለዛ ነው ሰው ሀብቱን ንብረቱን ሌላው ሲበላው ከሚያየው በቀር ምን ትርፍ አለው ይላል። ስቲቭ ጆብስ ይዞት ሄደ። እንዴት ነው ይሄ የእሱ የሚሆነው? የኛ አይደለም።
ራእይ የራሱን የግለሰቡን ሕይወት መቀየሪያ ላለመሆኑ የመጨረሻው ትልቁ ምሳሌያችን ደግሞ ሙሴ ነው። አምላክ ይህን ሕዝብ አጠፋዋለሁ ሲል፣ አአ ይህን ሕዝብ ከምታጠፋው የእኔን ስም፣ እኔን ግደለኝ ብቻ እኮ አይደለም፣ ከሕይወት መዝገብ ላይ እኔን አጥፋኝ፣ ሕዝቡን ግን አንተ ይዘህ ሂድ። ሌላ ቦታ ጋር ከእግዚአብሔር ጋር ይሟገታል። እረ አንተን አይመጥንም፣ ስምህንም አይመጥንም፣ ሕዝብህም አይጥፋ፣ እኔን ግን አጥፋኝ። Ambition ኑን የገደለ ሰው፣ የራሱን ህልም የተወ ሰው። ራእይ በፍጹም ለተወሰኑ ሰዎች ብቻ የሚሰጥ ወይም የተሰጠም አይደለም። ለሰዎች ሁሉ፣ በተለይ በአዲስ ኪዳን እግዚአብሔር ለሰዎች ሁሉ የራሱን ሐሳብ የሚገልጥበት መንገድ ነው። ለአንድ ሰው የተሰጠም አይደለም። Man of God፣ ባለ ራእይ፣ የእግዚአብሔር ሰው። እግዚአብሔር individuals ቢፈልግ ኖሮ፣ ስሙኝ በደንብ አድርጋችሁ፣ ከብሉይ ኪዳን አይወጣንም ነበር። የሚደናንቁ ጎምቱ ሰዎች ነበሩት። እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብ፣ እነ ጌዲዮን፣ እነ ሳምሶን፣ እነ ዳዊት እዛው ያኖረን ነበር። በፍጹም የእግዚአብሔር የአዲስ ኪዳን ዓላማ ሕዝብ ነው። ርስቱም ደግሞ ምኑ ነው? አዎ። ለዛ ነው በሁላችንም ውስጥ ልዩ ልዩ ክብር፣ ልዩ ልዩ ስጦታ፣ የእግዚአብሔር ሐሳብ በቤተ ክርስቲያን እንዲገለጥ በሁላችንም ውስጥ። ዛሬ ቤተ ክርስቲያን ተመታች በራእይ ስም፣ በተጣመመ የራእይ ትርጉም። ራእይ ለአንዳንድ ሰዎች ብቻ የሚተው መስሎ ሰዎች ተፈርተው ተከብረው። እግዚአብሔር ለአዲስ ኪዳን ቤተ ክርስቲያን የምድርን ጨውነት፣ የዓለምን ብርሃንነት፣ የነገስታት ካህናትነትን፣ የተመረጠ ሕዝብነትን፣ ነቀፋ አልባነትን፣ ለክርስቶስም ደግሞ ታጭተን የተቀመጥንነትን፣ ይህንን ደግሞ በ market place ላይ አንዱን በምህንድስና፣ አንዱን በሕክምና፣ አንዱን በዚህ፣ አንዱን በዛ፣ ሁሉ ሲገጣጠም የማ ትልቅነት ይታያል? የሱ፣ የሱ፣ የሱ። ሁሉ ተገጣጥሞ ሁላችንም እንደ ጅማት ተያይዘን አካል ሆነን ተሰርተን እግዚአብሔር ያንን ነው የሚፈልገው። አንድ ሰው ማስነሳት ቢፈልግ ማናችንም በቁመት ሳኦልን አናክልም፣ በሞገስም እሱን አናክልም። በጣም የሚደንቅ ሳምሶንን የመሰለ ጀግና ሰው እግዚአብሔር አይተወውም ነበር፣ ሕዝብን አያስነሳም ነበር። አንተ ታናሽ መንጋ እግዚአብሔር መንግስትን ሊሰጥህ ወዷል። በፍጹም first class citizenship የለም። ራእይ ለሰው የተሰጠ አይደለም። ራእይ በፍጹም legacy ማስቀመጫም አይደለም። ይሄም በ leadership development ከሃርቫርድ ከየል ጀምሮ ቤተ ክርስቲያን ውስጥ ተመሳስሎ የገባ ትምህርት ነው። Leadership development ላይ leader ኡን እናስቀምጥና እሺ ታዲያ አንተ legacy ምንድን ነው? What's your legacy project ይባላል። No፣ የሰው ልጅ የራሱን legacy አይሰራም። Each minute, each second, every day, each day, every day ትክክለኛውን እውነት የሆነውን ነገር አምላክ በእኛ ውስጥ ሊገልጥ የወደደውን እንኖር፣ እንሰራ፣ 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 እንሰራና እናልፋለን፣ እንሞታለን። ካለፍን በኋላ ከኋላ የሚመጣው የሚከተለው generation ይሄ የእሱ መታሰቢያ ነው ይላል። ለ legacy project መድከም በቁምህ ሐውልትህን እንደ መቅረጽ ነው። በጉብዝናህ ወራት ሐውልትህን እንደ መስራት ነው። Legacy በሚኖርህ ጊዜ ሰዎች አንተን ይፈሩሃል፣ አይነግሩህም። በተሳሳትክበት ጉዳይ ላይ እንኳን legacy ነው ያልከው ሐውልትህ ስለሆነ እረ ተሳስተሃል አይሉህም። ማንም feedback አይሰጥህም። ማንም criticize አያረገውም። ስለሆነ ሐውልቱን ማገልገል ይሆናል ያንተ ስራ። እውነትን መታዘዝ ይቆማል። የእግዚአብሔርን ድምፅ መታዘዝ ይቆማል። ትሳሳታለህ። በመጽሐፍ ቅዱስ ታሪክ ውስጥ አንድ ቦታ ብቻ ነው ሰዎች የራሳቸውን legacy ሊሰሩ ሲሉ የምንመለከተው። እሱም የት ነው? ጮክ በሏ፣ ጮክ በሉ። ባቢሎናውያን በሞትን ጊዜ መታሰቢያ እንዲሆነን እንዳንረሳ ኑ መታሰቢያችንን እንስራ። That's the spirit of Babylon. Jesus never did that. ዛሬ ዓለም በ legacy ፕሮጀክቶች ተወጥራለች፣ ከአሜሪካ እስከ አውስትሬሊያ። ኮካኮላ ሰራ ነበርና አንድ ጊዜ አንድ የ44 ዓመት CEO መጣና ከዛሬ ጀምሮ የዓመት እንትናችን እንደዚህ ነው፣ እንደዚህ ነው production ኣችን፣ በዚህ ወጥቶ በዚህ ገብቶ። ሰዎች ተገረሙ። ጌታ እርሶ እኮ ገና አሁን ነው የመጡት። No, no, this is my legacy project፣ እንደዚህ ነው የምናደርገው። እንዴ፣ በማያውቁት ጉዳይ ላይ ያ ህዝብ ተጨነቀ። የኛ የ country manager የነበረው ሁለት ጊዜ collapse አደረገ። አንድ ጊዜ we had to airlift him በአይሮፕላን፣ paralyze አደረገ ግማሽ አካሉ በአንድ ሰው legacy ambition የተነሳ። ስንት ዓመት እዛ ተቋም ውስጥ የሰራ ሰው ሁለት ጊዜ በስትሮክ ተመታ። እንዳትሳሳቱ። እነዚህ ተመሳስለው የገቡ የስህተት ትምህርቶች ናቸው። ዛሬ ቤተ ክርስቲያን እያነከሰችባቸው ያሉ ጉዳዮች ናቸው። ራእይ ደግሞ አለህ ማለት በፍጹም ጌታ፣ ተገልጋይ፣ ተፈሪ ትሆናለህ ማለት አይደለም። መጽሐፍ ቅዱስ ውስጥ ትልልቅ የእግዚአብሔር ሐሳብና ራእይ ያለባቸው የሚደናንቁ ሴቶችም አሉን፣ እንደነ ዮሐና፣ እንደነ መግደላዊት ማርያም በገንዘባቸው ጌታን የሚያገለግሉ፣ ምንም ያልጻፉ፣ ምንም አውጡ ግቡ ሲሉ የማይታዩ ታላላቅ ሰዎች። ራእይ ያላቸው ግን ያገለግላሉ። ራእይ ያላቸው ግን ይከተላሉ። ራእይ ያለኝና ልምራ አላሉም። ይሄ የስህተት ትምህርት ነው። ቤተ ክርስቲያን ንስሐ መግባት አለባት። እኔም አለብኝ። ይኸው እኔም እየተናዘዝኩ ነው። I was wrong. 2 decades ይህንን ትምህርት ተከተልኩ። ስህተት ነው። የ entrepreneurship ማዕከል አለንና እዛ ስንሰራ ለምንድን ነው entrepreneur መሆን የፈለጋችሁት እንላቸዋለን። የ time freedom ኤን እፈልጋለሁ፣ financial freedom ኤን እፈልጋለሁ ይላሉ። Entrepreneur ና ስኬታማ ስራ ፈጣሪ ወይም የንግድ ሰው ለመሆን ከዚህ የተሻለ ምክንያት ፈልጉ፣ ተመለሱ እንላቸዋለን። እጅግ በጣም ብዙ አገልጋዮች ራዕይ ያለኝ በሚል ስም መታዘዝ ስለማይወዱ አገልግሎት ከፈቱ። ሃይ ባይ የሌላቸው ሆኑ። ለምንድን ነው አገልግሎት የከፈትከው? በአጭሩ ስጠቀልሉት መታዘዝ ስለማይወድ፣ ጌታ መሆን ስለሚፈልግ። ከብዙ አገልግሎቶች ጀርባ ትልቁ ነገር መታዘዝ አለመፈለግ ነው። በጣም ብዙ ሰው ይባክናል። ሁሉም ሰው የራሴ ትንሽ ስራ አለችኝ ይላል። ፈቅ የሚል ጠብ የሚል ነገር የለም። ከቤተ ክርስቲያናችን ስንት ሰው ለምን ጠብ አላለም? ለምን ጠብ አላለም? Ambition ነው፣ vision አልነበረም። መታዘዝ ስለማትፈልግ ነው። ጌታ መሆን ስለፈለክ ነው። ተመለስ፣ እንመለስ፣ እንመለስ። ነገር ግን ራእይ ከእግዚአብሔር ነው። ኬቢ፣ እነዚህን ጥቅሶች አውጣና አንብብልኝ። በፍጹም ራእይ የሰው አይደለም፣ የሰው ሆኖም አያውቅም። ሮሜ 11:36ን።
ሁሉም ነገር የተገኘው ከእርሱ በእርሱና ለእርሱ ነው። ለዘላለም ክብር ለእርሱ ይሁን።
አሜን። ቆላስይስ 1 ከ15 እስከ 16።
ክርስቶስ ለማይታየው እግዚአብሔር እውነተኛ ምሳሌ ነው። እርሱ ከፍጥረት ሁሉ በላይ ታላቅና በኩር ነው። በሰማይና በምድር ያሉት የሚታዩትና የማይታዩት የሰማይ ኃይሎችና ገዢዎች፣ አለቆችና ባለሥልጣኖች ሁሉ የተፈጠሩት በእርሱ ነው። እግዚአብሔር ሁሉን ነገር የፈጠረው በእርሱና ለእርሱ ነው።
በመጨረሻ ደግሞ ስንጠቀልለው ፊልጵስዩስ 2:13ን አንብብልኝ።
እግዚአብሔር ታዛዥነትን ለእናንተ እየሰጠ ዓላማውን ከፍጻሜ ለማድረስ በእናንተ ውስጥ ይሰራል።
የእኛ ቦታ ምንድን ነው? እኛ በቃ vessel ኦች ነን፣ ተሸካሚዎች ነን፣ ባሪያዎች ነን። ሐሳቡ የእሱ ነው። በእኛ ውስጥ መፈለግን ያደረገው እሱ ነው። የሚያደርገው እሱ ነው። ጸጋውንም የሚሰጠው እሱ ነው። ነገር ግን እኛም ራእይን ስናቀርብ የኔ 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 ስለምንለው፣ ስንሰማም የሰው ስለሚመስለን ብዙ ጠብ ውስጥ እንገባለን፣ እንቀናናለን፣ እንመቀኛኛለን። ራእይ ከእግዚአብሔር ነው።
ልክ ያዕቆብ በመጨረሻ የህይወት ዘመኑ ልጆቹን ሁሉ ጠራና ልጆቼ ሆይ፣ እናንተ ያዕቆብ ልጆች ሆይ ኑ ተሰብሰቡ፣ በመጨረሻ ዘመን የሚያገኛችሁን ልንገራችሁ አለና ለሁሉም ሰጠው፣ ለሁሉም አሳያቸው። እግዚአብሔር አምላክም ለአዲስ ኪዳን ቤተ ክርስቲያን እንደዛ ነው የሚያደርገው። እንኳን አምላክ ያዕቆብ እንኳን ለልጆቹ ያን አድርጓል። እስከ ዛሬ ድረስ በእስራኤላውያን ዘንድ specialize የማድረግ መሰረቱ የተጣለው እዛ ምሽት ነው ይላሉ። እያንዳንዱን ጠርቶ አንተ መሪነት የለህም እንዲህ ነህ፣ አንተ ግን እንዲህ ነህ ባለው መሰረት ማለት ነው። ነገር ግን በደንብ አድምጡኝ። ራእይን የኔ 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 ራእይ፣ የኛ ራእይ እያልን በምንናገርበት ጊዜ አብሮ የሚገባ ambition የሚባለው ነገር ስለሚኖር እኛም የኛ ስለሚመስለን አንድ ችግር ይፈጠራል። ቅናት ይፈጠራል። ጠብ ይፈጠራል። ፉክክር ይፈጠራል። እግዚአብሔር በዮሴፍ ውስጥ የሚገርም ሐሳብ አስቀምጦ ነበር። ዮሴፍ ግን ያንን ይመለከትና የኔ ነዶ ይልና ያወራል። የእናንተ ነዶ ለእኔ ሲሰግድ አየሁ። የኔ ኮከብ፣ የእናንተ ኮከብ ለእኔ ሲሰግድ አየሁ። የኔ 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 የኔ። ወንድሞቹ ቀኑ፣ ጠሉት፣ ተቃወሙት፣ ሸጡት። የኔ። ዮሴፍ ራእዩ የሱ እንዳልነበረ እንዲገባው ኬቢ ዘፍጥረት 45:7ን አንብብልን።
ነገር ግን እግዚአብሔር ሕይወታችሁን በታላቅ ማዳን ለመታደግና ዘራችሁ ከምድር እንዳይጠፋ በማሰብ ከእናንተ አስቀድሞ ወደዚህ ላከኝ። ስለዚህ አሁን ወደዚህ የላከኝ እግዚአብሔር እንጂ እናንተ አይደላችሁም።
Wow! እንኳን መልካሙ ክፉ እንኳን በእግዚአብሔር ነው። ይህንን ለማስተዋል ዮሴፍ በብዙ ነገር ውስጥ ማለፍ ነበረበት። ብዙ ዘመናት መሄድ ነበረባቸው። አባ ይህን ቤት ለመጨረስ እጅግ ብዙ ይደክም ነበር። ይሄ የኖርነውን እውነት ነው የምነግራችሁ። አላስፈቀድኩትም፣ ይጣላኛል ብዬ ግን አላስብም። አንድ ቀን ታመመ በድንገት፣ እማም አልነበረች እና በአምቡላንስ መሄድ ነበረበት። በድንገት አምላክ አተረፈው። በድንገት ልቡን አመመው እና ከዶክተር ብሩክ ጋር እየሄደ አምቡላንስ ውስጥ የመጨረሻ ጥያቄው ምን እንደነበር ታውቃላችሁ? አንዲት ትንፋሽ ወስዶ ማለት ነው። ዘሩን እርዱት፣ ህንፃውን ጨርሱት አለ። ከዛ ሆስፒታል ገባና ተኛ። ሁሉንም ሰው አልፈልግም አለና አባረረ። ስንት ምሽት ብቻ እንደነበርክ ትዝ ይልሃል? እማ ደግሞ አሜሪካ ነበረች። That night አንድ ነገር ተፈጠረ። He had a conversation with God። አላስፈቀድኩትም። እግዚአብሔር ምን እየሰራህ ነው አለው። ቤትህን ልጨርስልህ። እኔ መቻልኩ? ያንተ አይደለም። ከዛ በኋላ ነው ያረፈው። ብሏል አላለም? ያንተ አይደለም የኔ ነው። እስከዛ ድረስስ ቤቴን እሰራለሁ ነው ያልኩ። ቤቴን ስራልኝ አላልኩ፣ አንተ አትሰራም አለ። አንዳንዶቹን ፕሮጀክቶች የማናግዘው የማንረዳዳው እኔን ጨምሮ ምክንያቱም የሰው ስለሚመስለን ነው። እንደ ዮሴፍ። ዮሴፍ መጨረሻ ላይ ህልሙ ትዝ አለው። ስለዚህ ራእይ ከእግዚአብሔር ነው። ራእይ የሰው አይደለም፣ ለግለሰብም አይደለም። እኛ ሸክላ ነን፣ እኛ አገልጋይ ነን፣ እኛ ባለአደራ ነን። ብትፈልጉ በሆቴል በሉት፣ በኢንዱስትሪ፣ በ entrepreneurship፣ በቴክኖሎጂ ይኸው ነው፣ ይኸው ነው። የእግዚአብሔር ሐሳብ በሰው ልጅ ውስጥ መገለጥ ነው ራእይ። ያንን ምሽት አባ ያንን ቀን አባ አሞት ወደ አምቡላንስ ሲወሰድ፣ በአምቡላንስ ሲሄድ የሄደበት አምቡላንስ የጓደኛችን ነው፣ ጠብታ ነው፣ ክብረት ነው። እንግዲህ አሁን ክብረትን ደግሞ ብትጠይቁት እኔ የኔ ራእይ ጠብታ አምቡላንስ ምናምን፣ no፣ አይደለም። ጠብታም የእግዚአብሔር ነው፣ ይሄም የእግዚአብሔር ነው፣ እኛም የእግዚአብሔር ነን። ራእይ በሁላችን የተለያየ የእግዚአብሔር ሐሳብ መገለጥ ነው። ከ market place፣ ከገበያ፣ ከተራራዎቹ ትምህርቶች አንስቶ አንዳንዱም በንግድ፣ በእርሻ፣ በትምህርት፣ በ art and all of that። ነገር ግን ከነዚህ የተራራ ትምህርቶች ጀርባ ስር የሰደደ ራስን መውደድ ሊመጣ ይችላል። That's the danger of that አስተምህሮት። እግዚአብሔር market place ላይ በነዛ ተራሮች ላይ ሲያስቀምጠን እንደ ቁራዎቹ ወጥተን የመቅረት እድል አለን። አይደለም፣ በዛ ቦታ የተቀመጥነው ብርሃንና ጨው ለመሆን፣ ህዝብን ለእግዚአብሔር ለመማረክ ነው፣ ለማገልገል ነው፣ የአምላክን ደግነት ለማሳየት ነው፣ ለመግለጥ ነው፣ ፍቅሩን ለማሳየት ነው፣ ህዝቡን ለእርሱ ለማፍለስ ነው። ለእኛ አይደል። ለእኛ ስራው ነው የሚተርፈን። ይኸው ጋሽ ጠናን ጠይቁት። ንግድ ከባድ ነው፣ ስቃይ ነው። አይደለም? እናንተ የምተኙት እንቅልፍ ከጋሽ ጠና ቢበልጥ እንጂ አያንስም። አትሳሳቱ፣ አትሳሳቱ። የእግዚአብሔር ነው። ለዛ ነው የተጠለልነው፣ በሱ ቤት ነው ቤዛ ሲጀመር። ለዛ ነው ጳውሎስ ልጁን በእኔ ሁኔታ ሊገልጥ በወደደ ጊዜ ከደምና ከስጋ ጋር አልተማከርኩም። ራእይ ማለት ይሄ ነው። የእግዚአብሔር ሐሳብ በእኛ መገለጥ። ህልሙ ከኛ በላይ ነው። የእግዚአብሔር ነው፣ ባለቤት አለው። እኛ vessel ኦች ነን። ነገር ግን myth ኡ፣ ውሸቱ፣ ኮተቱ ብዙ ነው እዚህ ውስጥ። ራእይ ለባለ ራእይ ብቻ፣ ለመሪ ብቻ እና መሪው ደግሞ ራእይ ሊኖረው ይገባል፣ ሊያመጣ ይገባል። አታይም እንዴ? ለምሳሌ ማርቲን ሉተር ኪንግ ትልቅ መሪ ነው። ህልም ነበረው፣ vision ነበረው። አንተም vision ይኑርህ እንልና አንድ ትምህርት እንጠቅሳለን፣ አንድ ንግግር ሉተርን አንድ ነገር እንጠቅሳለን። ማርቲን ሉተር በ American civil rights movement ጊዜ "I have a dream that one day my four children will live in a nation where they will not be judged by the color of their skin but by the content of their character" እያለ እንደተናገረው፣ አንድ ቀን ህልም አለኝ፣ ልጆቼ በቀለማቸው ሳይሆን በስብዕናቸው የሚመዘኑበት ማህበረሰብ ውስጥ ይኖራሉ አለ። ህልም vision ነበረው፣ አንተም ይኑርህ እንላለን። ውሸት። ምክንያቱም ማርቲን ሉተር ኪንግ ከአራት ከአምስት በላይ "I have a dream" ንግግሮች አሉት። Listen to this one. "I have a dream that one day this nation will rise up and live out the true meanings of its creed. We hold this truth to be self-evident that all men are equal." ልክ እንደዚሁ ሁሉ ሌሎችም "I have a dream" እያለ ተናግሯል። ትልቁ vision እዚህ ውስጥ ይሄ dream አይደለም። ትልቁ vision የነበረው የ civil rights movement ነው። የአሜሪካ civil rights movement ነው። ይሄ ሲሳካ ልጆቼ በሰላም በቀለማቸው ሳይሆን በስብዕናቸው ተመዝነው ይኖራሉ ብዬ አስባለሁ ነው ያለው እንጂ ይሄ የኔ ራእይ ነው አላለም። አላለም፣ አላለም። ራስን የመውደድ መንፈስ ተመሳስሎ ገብቶ በ leadership ሰውን ሁሉ egotistical አደረግነው። ራስ ወዳድ፣ ክብር ፈላጊ፣ ተመስጋኝ፣ ተከባሪ፣ ተመላኪ። ሁሉም ሰው ከዚህ ቀጥሎ የሚመጣውን revival ይፈልገዋል። መጀመሪያ I think በብዙ ጉዳዮች ላይ ንስሐ መግባትና መገሰጽ አለብን። ራእይ የሚታይ ነው። አሳይ አለው አብርሃምን። አብርሃም ሆይ ውጣ ላሳይህ። ምን ታያለህ አለ። ጠያቂ አለ፣ initiator አለ። በፍጹም የአብርሃም አይደለም። በፍጹም፣ በፍጹም። ሙሴን ወስዶ 40 ዓመት አባብሎ ያሳየው አምላክ ነው። ሳምሶምን ጥሩት፣ ጳውሎስን እንዴት እንደወደቅን፣ እንዴት እንደወደቅን። ራእይ የሚያሳይ አለው። ራእይ ባለበት በደንብ ስሙኝ፣ mission አለ። Mission ባለበት ቦታ በሙሉ ኮሚሽን መላክ አለ።
ኮሚሽን ባለበት ቦታ፣ መላክ ባለበት ቦታ በሙሉ ስልጣን አለ፣ authority አለ። ስልጣን ባለበት ቦታ በሙሉ አቅርቦት አለ። ለዚህ ነው ራዕይ ባለበት አቅርቦት ይመጣል የምንለው። ለዛ ነው አንድ ሀገር አምባሳደር አድርጋ የራሷን ሰው በምትልክበት ጊዜ ባንዲራ ይሰጠዋል፣ ቢሮ አለው፣ ኤምባሲ አለው፣ ከነ ሙሉ ክብሩ የቤት ክራይ እየተከፈለለት የሀገሩን ሀሳብ ያገለግላል። ራዕዩ ያ ነው፣ የእሱ አይደለም። እሱ ባንዲራውን ይዞ መዞር ነው፣ የላከውን ሀገር ሀሳብ ማስፈጸም ነው ስራው። አሁን ሁላችንም አምባሳደር ሆነን የራሳችን vision አስፈጻሚዎች በአገሪቱ ባንዲራ፣ በአገሪቱ መኪና፣ አምባሳደሩ መኪና ውስጥ እንኳን ባለበት ጊዜ በሙሉ ባንዲራው ይዘረጋል። እንደምታውቁት መኪናው ላይ ሲሄድ የሚሄደው የማንን ሀሳብ እያገለገለ ነው? የሀገሩን ሀሳብ እያገለገለ ነው። አሁን እኛ የየራሳችንን ጥንንጥ ባንዲራ ይዘን ነው። ከዛ እንመጣና ambition ኣችንን እናስጠምቃለን። ክርስትና ልናስነሳ፣ ጌታ ሆይ በመጣህ ጊዜ በቀኝና በግራ እነሱ ይቀመጡ። She's trying to baptize her ambition and convert it into a vision. You don't baptize your ambition. Ambition ስለተጠመቀ vision አይሆንም። አታስጠምቀው፣ አታስጠምቅም። Ambition ባለበት ቦታ በሙሉ እኔነት አለ። እኔነት ባለበት ቦታ በሙሉ ፍርሃት፣ ጥርጣሬ፣ ጠብ፣ ዘረኝነት፣ ወገንተኝነት፣ ቡድነኝነት፣ አድመኝነት፣ ኩራት፣ አመፅ፣ ራስን መውደድ፣ መጋደል አለ። ያዕቆብን እናንብብ። ለአንዳንዶቹ ብሔራዊ ጥያቄዎቻችን መልስ ይሆነናል። በእናንተ መካከል ያለው ጦርነትና ጠብ ከየት የመጣ ነው? በውስጣችሁ ከሚዋጉት ምኞቶቻችሁ አይደለምን? ትመኛላችሁ፣ ነገር ግን አታገኙም። ትገድላላችሁ፣ በብርቱ ትመኛላችሁ፣ ልታገኙም አትችሉም። ትጣላላችሁ፣ ትዋጋላችሁ፣ አትለምኑምና ለእናንተ አይሆንም። That's how powerful ambition is። በሰው ልጅ የተቀመጠ የስጋ ምኞትና ፍላጎት አደገኛ ነው። መንገዱን ለማሸነፍና ለመስራት የማይሰበስበው፣ የማይኮትት፣ የማይይዘው ኮተት የለም። ከዘር እስከ አመለካከት እስከ ፍልስፍና ስህተት ነው። ራእይ የኔ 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 የሚባል አይደለም። ራእይ የሰው የሚመስለው ሰው የእግዚአብሔር የተገለጡ ሀሳቦች በተለያዩ ሰዎች ውስጥ ሲገለጡ የተገለጠበት ሰው የሸክላው ስለሚመስለው ናና እንዲያርግ አይመጣም። የማነዋ Coffee with Sophie የማ አይደለም፣ የተረፋት እዳው ነው። ለዚህ ነው እዳው ስለሚተርፈው ነው ጳውሎስ እኔ እንደው ብሄድ በቃ ባርፍ ከጌታ ጋር ብሆን ሞት ለእኔ ትርፌ ነው። እዚህ ብሆን ግን ለእናንተ ይጠቅማችኋል። ብቀመጥ አገለግላለሁ፣ ብቀመጥ ለእናንተ ነው። ስለሆነ vision ባለበት ቦታ በሙሉ ፍቅርና አንድነት አለ። Ambition ባለበት ቦታ በሙሉ ጠብና መገፋፋት፣ መገዳደል አለ። Vision ባለበት ቦታ በሙሉ መተባበር አለ፣ cooperation አለ። Ambition ባለበት ቦታ competition አለ። We compete፣ እርስ በርስ ስንጠላለፍ ጠፋን። Vision other minded ነው። ስለ ወንድሙ ስለ ሌላው ነው የሚያስበው፣ በፍጹም ለራሱ አይደለም። Ambition ይሉኝታ ቢስ ነው፣ ፈጣጣ ነው። ኬቢን ጠየቅኩት፣ ምንድን ነው ይሉኝታ ቢስ? በእኛ ሀገር ይሉኝታ ቢስ ስድብ ነው። ይሄስ ይሉኝ የሌለው ይባላል። Shameless ነው አለኝ። Ambitious ስንሆን shameless፣ በዛ ሁሉ ሰው መካከል ያቺ እናት እንዴት shameless ናት እንዴ! በቀኝና በግራ ይቀመጡ።
ነግረን ስጣቸው። ኧረ ይሄ እንኳን ያንቺ ጠይቀሽ እኔ የምመልሰውማ ለተሰጣቸው ነው፣ የአብ ጉዳይ ነው። እንዴት shameless! Vision service oriented ነው፣ አገልግሎት ነው። Ambition success oriented ነው። Vision አገልግሎት ነው። Ambition ግን success ነው የሚፈልገው። እንደፈለግኩም ብቻ ይሳካል፣ ብቻ ይዘህ ተገኝ ነው። Success, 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 at all cost success። Vision እርግጠኛ ነው። እርግጠኝነቱም በእግዚአብሔር ቃልና በመርህ ላይ የተመሰረተ ነው። Ambition በምን ጣጣ አለው አይመስልህም? ምን ችግር አለው? ግራ የገባው ነው። በታሪክ ላይ የተመሰረተ ነው። ይሄ በቃሉ ላይ፣ ያ በሰዎች experience ላይ ይመሰረታል። ራእይ for the other person ነው። ለሌላው ያስባል፣ ሌላውን ያገለግላል። Ambition ራሱን ያገለግላል። ቅዱስ የመሰለ ጥያቄ ማለት ነው። የ vision banner ኡ እግዚአብሔር ዓላማዬ ነው አለ ሙሴ። ዓላማዬ purpose ሳይሆን banner ነው የሚለው። Banner ኣችን ሰንደቃችን እግዚአብሔር ነው። ራእይ ሲኖረን ሰንደቃችን አምላካችን ነው። የምንከተለው አምላካችንን ነው። የ ambition ግን ስኬቱና ራሱ ነው፣ ሰውየው ነው። የሰውየው banner ኡ ማን ነው? ራሱ የራሱ banner ነው። ለዚህ ነው ኢየሱስ ምን አለ? ማንም ሊከተለኝ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ይከተለኝ። ከ ambition የምንፋታው መስቀሉ ስር ነው። የክርስቶስ የሆኑት ግን፣ የጌታ የሆኑት ግን ስጋን ከክፉ መሻቱ ጋር ሰቀሉት። Ambition ይሰቀላል። እግዚአብሔር ከፈለገ ራእይ አድርጎ ይሰጣል። ቤተ ክርስቲያን መመለስ አለባት። ይሄ የስህተት ትምህርት አጠፋን፣ አጎደለን፣ ራሳችንን የምናመልክ አደረገን፣ ራሳችንን የምንከተል አደረገን። የምናገለግል ሳይሆን የምንገለገል selfish ኦች፣ shameless ኦች ሆንን። አይበቃም? የደረስንበትን የወደቅንበትን መመልከት በቂ ነው። እግዚአብሔር አምላክ ከዚህ ያውጣን። አባ ናና ጸልይልን ወደዚህ።
ትልቅ መታደል ነው ከእግዚአብሔር ድምፅ መስማት፣ በልጆቻችን መገሰጽ። ትልቅ መታደል ነው ዛሬ እዚህ ተሰብስበን የሰማነው። እየተጓዝን ነው ያለነው። መርከባችን ተሰነጣጥቋል፣ ውሃ ያስገባል። የመኪናችን ጎማ ተንፍሷል፣ በዛው እየሄድንበት ነው። ኑሯችን፣ ቤተሰባችን፣ ህይወታችን ምስቅልቅል ብሏል። Still ግን ሰው መስለን ለብሰን እንወጣለን። ይህም ሆኖ እግዚአብሔርን እናገለግላለን። እግዚአብሔር ይቅር ይበላል። እንደ መሪ፣ እንደ አባት እኔም እናዘዛለሁ። የእግዚአብሔር ምሕረትና ቸርነት በልጆቻችን ሲገስጸን ደስ አይል? እኛ አቅጣጫ ማስያዝ ሲገባን ልጆቻችን ተሳስታችኋል፣ አቅጣጫ ስታችኋል፣ የያዛችሁት መንገድ ለእናንተም አልበጀም ለእኛም አይበጀንም እያሉን ነው። መጨረሻው እኮ ትርፉ ምንድን ነው? ምንድን ነው ያተረፍነው? በኢትዮጵያ ቤተ ክርስቲያን ያተረፍነው ምንድን ነው? በግልጽ ነው። እግዚአብሔር በማያሻማ ቋንቋ ነው የተናገረ። ፍርድ ቤቱን ያጣበብነው እኛ አይደለንም። በመካሰስ ዳኞችን ያደከምነው እኛ አይደለንም። ሰው ለበረከት ተጠርቶ መርገም ይሆናል።
ሰው ለፍቅር ተጠርቶ የጥላቻ ምንጭ ይሆናል። ይህችን ጊዜ አናልፋትም። ይሄ corporately እንደ ቤተሰብ፣ እንደ እግዚአብሔር፣ ግን በግል ህይወታችን ዛሬ ambition ኣችንን እኔም እኮ ተናግሬዋለሁ። ራእይህ ምንድን ነው ነው የምጠየቀው። ራእይ ይሄ ነው ብዬ ነው የመጣሁትም። ራእዩ መጥፎ ነው ያለ አይመስለኝም ቴዲ፣ ግን ራእዩ እግዚአብሔር ነው። ይሄ ነው እየተናገረ ያለው። አሁን ደግሞ ቤዛ ራእይ አያስፈልግም ማለች እንዳንል አልተባለም። በደንብ እንስማ። አብራራልኛ።
በደንብ እንድትሰሙኝ እፈልጋለሁ። ራእይ አያስፈልግም አላልኩም። ራእዩ ግን የሰው አይደለም። ራእዩ የእግዚአብሔር ነው። ራእዩ በእኛ ውስጥ የመጣ የእግዚአብሔር ሐሳብ ነው። ልክ በላሚቱ ውስጥ ወተትን የሚያስቀምጠው አምላክ፣ ለጽጌሬዳ ቀለማትን የሚያስቀምጠው አምላክ፣ ልክ እንደዛው ሁሉ በቴክኖሎጂ፣ በንግድ፣ በትምህርት፣ በጤና፣ በተለያየ ሁኔታ ራሱን በእኛ ውስጥ ይገልጣል። In fact ይሄ ራሱን የመግለጡ ሐሳብ ሃይማኖት እንኳን አይገድበውም። አባ በጣም ደጉ ጌታ ምድር ስልክ እንደሚያስፈልጋት ሲፈልግ ሲያውቅ፣ ይሄ እንደሚያስፈልጋት ሲያውቅ ስቲቭ ጆብስ የሚባል አንድ ሰው አስነሳ። የእሱ ነው። ቤዛ ውስጥ ያለው ሐሳብ አብረነው የምንቆመው የእግዚአብሔር ነው፣ የሰው አይደለም። እዚህ ያለነው vessel ኦች ነን፣ ተሸካሚዎች ነን ነው፣ የኛ አይደለም። እንደውም መስተካከል ያለበት በእኛ ውስጥ ያለው የእግዚአብሔር ራእይ ነው መባል ያለበት። ምንድን ነው ራእይ ሳይሆን በአንተ ውስጥ ያለው የእግዚአብሔር ራእይ ምንድን ነው? በአንቺ ውስጥ ያለው የእግዚአብሔር ራእይ ምንድን ነው? ይሄ ነው ጥያቄው። በአንቺ ውስጥ ያለው ራእይ ምንድን ነው? ሽሮ እያሸጉ በተመጣጣኝ ዋጋ ሽሮን available አድርጎ ሰውን ማብላት ነው። ደጉ እግዚአብሔር በአንቺ ውስጥ በሽሮ ሊገለጥ ይችላል። በአንቺ ውስጥ ያለው ሀሳብ ምንድን ነው? ተመጣጣኝ የሆነ affordable ልብስ እየሰፉ ሰዎችን ማልበስ የማርቲ ደጉ አምላክ በእሷ ሲገለጥ ማለት ነው። የእሷ አደለም፣ የሰው አደለም። ራእይ የእግዚአብሔር ነው፣ የሰው አይደለም ነው። የ ambition ንማ ብትመለከቱት አንድ የማነጻጸሪያ ልስጣችሁ። ነገር ግን ይሄን ገልብጠን ስንከተል የእግዚአብሔር ቃል በነቢዩ በሐጌ በኩል እንዲህ ሲል መጣ። ይህ ቤት ፈርሶ ሳለ እናንተ ራሳችሁ በተዋቡ ቤቶቻችሁ ውስጥ ለመኖር ጊዜው ነው። ስለዚህ እግዚአብሔር ጸባዖት እንዲህ ይላል፣ እስቲ መንገዳችሁን ልብ በሉ። ብዙ ዘራችሁ፣ ነገር ግን ያጨዳችሁት ጥቂት ነው። በላችሁ ግን አልጠገባችሁም፣ ጠጣችሁ ግን አልረካችሁም፣ ለበሳችሁ ግን አልሞቃችሁም፣ ደሞዝን ተቀበላችሁ ግን በቀዳዳ ኮረጆ አስቀመጣችሁ። ወደ ታች ዝቅ ይልና እግዚአብሔር ስለ ሮጣችሁ ነው። ስለዚህ በእናንተ ምክንያት ሰማያት ጠል ከለከሉ፣ ምድርም ፍሬዋን ነሳች። እኔም በእርሻዎችና በተራሮች በእህሉና በአዲሱ ወይን ጠጅ በዘይቱና ምድር በምታፈራው ሁሉ በሰውና በእንስሳት በእጆቻችሁም ስራ ላይ ድርቅ አመጣሁ። ሁሉም የእግዚአብሔርን ራእይ የቤቱን ነገር አስቀምጠው የራሳቸውን በሚሮጡበት ambition ኣቸውን ሲከተሉ ሰማይ ተቆለፈ፣ ምድርም ብረት ሆነች። ኢትዮጵያን አይመስልም? አይመስልም ወይስ እኔ ብቻ ነኝ የሚመስለኝ ነው ጥያቄው። ስለሆነ ራእይ አያስፈልግም አይደለም። ራእዩ የማን ነው?
እግዚአብሔር ነው።
በእናንተ ውስጥ ያለው የቆሎ ቢዝነሱ ውስጥ ያለው ራእይ የማን ነው? ጫማ መጥረጉ ውስጥ ያለው የማን ነው?
እግዚአብሔር።
ኪሮሽ መስራቱ ውስጥ፣ ቤተ ክርስቲያን ውስጥ፣ real estate ውስጥ እነዚህ በሙሉ የጌታ ናቸው ነው።
ቅድም እንደ ስናገር shift ማድረግ ትንሽ አቅጣጫ የማስተካከል የመቀየር ጊዜ ይመስለኛል። አላቅም። ያንን ስናገር ምን እንደሚመጣ መልእክቱን አላቅም። እንደ ቤተ ክርስቲያን እንደዚህ መቀጠል አንችልም፣ አንችልም። ወጣት ልጆቻችንን እያሳዘን ቤተ ክርስቲያን ተማረው አሸሸ ገዳሜ እንዲገቡ እድል እየከፈትን አንችልም እንደዚህ መቀጠል።
አዲስ ትውልድ ይነሳል ስንል የእግዚአብሔርን ሐሳብ የሚፈጽም ትውልድ ማለት ነው። ግን እኛ ደግሞ ይሄ ልቀቁ አይደለም፣ ያ አይደለም፣ ሁላችንም እናስፈልጋለን። ግን እግዚአብሔር እንዳስቀመጠን መሰማራት አለብን። ስለዚህ ሁላችንም አሁን ይህንን መልእክት የሰማን እኔም ኃላፊነት አለብን። በየቤታችን መጀመሪያ፣ በልጆቻችን ሕይወት፣ በስራችን ዙሪያ ያ ነገር የማን ነው? ከዛ ነው የምንጀምረው። ቄስ ደረጀ እናነሳና ሁላችንም ቆመን፣ አንዳንዶቻችን ገብቶናል፣ አንዳንዶቻችን አልገባንም፣ አንዳንዶቻችን already calculation ውስጥ ገብተናል። ተውት calculation ኑን፣ እግዚአብሔር ያሳየናል። ብቻ ይቅር ይበለን፣ ብቻ ምሕረት ያድርግልን። ይሄ የምድሪቱ እንቆቅልሽ ነው። የት ነው የምንሄደው? ይሄ ካልተፈታ አደራ እላለሁ። ቡራኬ ሰጥተን ሳንለቃችሁ አትሄዱም። መጀመሪያ ቄስ መጥቶ ይጸልይልናል። ከዛ በኋላ ወደፊት እንዴት ነው የምንሄደው የሚለው ቤተ ክርስቲያን ያሰበችው ነገር አለ። የምንሄድበት አቅጣጫ አለን። ቄስና ወደዚህ ሁላችንም እንነሳለን። በአክብሮት ጠይቃችኋለሁ። አትንቀሳቀሱ፣ ወደ ሌላ አትሂዱ። ቆይ።
እንጸልያለን። ቃሉን እያሰብን ወደ ውስጣችን እያስገባን እግዚአብሔር ለእኔ ምን አለኝ፣ ምን ተናገረኝ እና ሁሉ ነገር የእግዚአብሔር ነው። ሁሉ እኔ የእሱ ከሆንኩ በእኔ ውስጥ ያለው የምለው ነገር ሁሉ የእሱ ነው። እግዚአብሔር አምላካችን ዛሬ በዚህ ቦታ እግዚአብሔር ሆይ በግልም በጋራም እንደ ቤተ ክርስቲያን፣ እንደ ሕዝብ፣ እንደ ሀገር በፊትህ ንስሐ እንገባለን። እግዚአብሔር አምላክ ሆይ በሳትንበት ከፈቃድህ በወጣንበት ነገር ሁሉ ስለ ታላቁ ስም ስትል ይቅር በለን። በምሕረትህ ተገናኘን፣ በቸርነትህ ተገናኘን፣ እንደ አዲስ አስነሳን። ይቅር በለን ጌታ ሆይ፣ አዎ ይቅር በለን። ወደ አንተ መጥተናል የናዝሬቱ ኢየሱስ፣ መሐሪ ስለሆንክ፣ ቸር ስለሆንክ፣ ይቅር ባይ ስለሆንክ፣ ስለዚህ እኛንና መሪዎቻችንን ይቅር በል። እግዚአብሔር ሆይ ምድራችንን ይቅር በል። የቤተ ክርስቲያን መሪዎችን ይቅር በል። አገልጋዮችን ይቅር በል። መልእክቱን ስሰማ በሚደንቀኝ መንገድ እኔ የማቀውን ነገር ቴዲ አውቆ ቢሆን ኖሮ ምን ሊል በዚህ በ council ምክንያት ባለራዕይ የሚለው ነገር መተዳደሪያ ደንቡ እኳ ራሱ አንድ ሰው የሚመራ የግል የኔ መሸጥ የምችል እኔ፣ መለወጥ የምችል እኔ፣ እንዲህ ማድረግ እኔ፣ የኔ ህልም የኔ ራዕይ አይደለም። ጌታ ሆይ እንደገና መልሰን እንመለሳለን። መልሰን ያንተ ነው ራእዩ፣ ያንተ ነው እግዚአብሔር ሆይ ማንነታችን ያንተ ነው እግዚአብሔር ሆይ ፈቃድህን አገልግለን ድምፅህን አሰምተን አንተን ሸተን በዝማሬ እንደሰማነው መዓዛህ መዓዛችን ሆኖ እባክህ ፍጻሜያችን ይደምደም። እግዚአብሔር ሆይ ሌላው መዓዛ ከላያችን ላይ ይነሳ። ያንተ ያልሆነው ነገር ይነሳ። እግዚአብሔር ሆይ ይነሳ። አመፀኝነት ይነሳ። እኔነት ይነሳ። ባዶ ambition ጌታ ሆይ የትም የማያደርስ ambition ከላያችን ላይ እንደ አቧራ ይራገፍ። እግዚአብሔር ሆይ ይራገፍ፣ ከላያችን ላይ ይነሳ። እንደገና አስበን፣ እንደገና ንካን፣ እንደገና ተገናኘን፣ እንደገና እግዚአብሔር ሆይ አእምሮአችንን አስተሳሰባችንን ለፈቃድህ እንዲገዛ አድርገህ ቀይረው። መንፈስ ቅዱስ በዚህ ሰዓት እኔና ሕዝብ እነሆ እጆቻችንን ወደ ላይ አነሳን።
እንደ ፈቃድህ ቀይረው። አንተን አንተን ሸተን እግዚአብሔር ሆይ በቅንነት አገልግለን ፍጻሜያችን ይሆን። ፍጻሜ የጻድቃን ፍጻሜ ትሆናል። እግዚአብሔር ሆይ አንተን እኛ መልእክተኞች እኛ አገልጋዮች እንጂ አገልግሎቱ የሱ፣ ቤቱ የሱ፣ እኛ የሱ። እግዚአብሔር ሆይ እናመሰግንሃለን። ምክርህ ስለመጣ እናመሰግንሃለን። ስለመከርከን ተባረክ። ስለተናገርከን ተባረክ። ቸርነትህን ስላበዛልን ተባረክ። ለእኛ መዳን ስለሆነልን እናመሰግንሃለን። ክብርና ምስጋና ለአንተ ይሁን። ያገለገለን ወንድም ቤቱም እሱም በጌታ በኢየሱስ ክርስቶስ ስም የተባረከ ይሁን። አሜን።
Hey, this is just a reminder. Have you subscribed to our Telegram channel? Not only will you find important announcements, but also access to our daily devotionals, family devotionals, and much, much more. We also want to take this moment to thank you for your generosity and faithfulness throughout the years. Not only is your giving a fragrant and acceptable offering before God, but Paul in 2 Corinthians 9:12 describes it as an expression of ministry. And it is that very ministry that allows us to continue to put our hands to the plow together in the work of reaching people with the message of God's grace and love. You can give through four different avenues. You can stop by your nearest commercial bank or Berhan Bank and deposit your offering into the account number on the screen. You can also take advantage of either bank's mobile banking apps. For those of you who have international major credit cards or debit cards, you can give online on our website, bezachurch.org. And you can always stop by our accounting office on the TK Building, 5th floor, and they will be happy to serve you there. In this extraordinary and unusual season, we appreciate you going out of your way to give. Thank you. God bless you.
በመጨረሻም አንድ ነገር ላስታውሳችሁ። የቤዛ ቴሌግራም channel ን join ያድርጉ። በቴሌግራም የቤተ ክርስቲያን ማስታወቂያ ብቻ ሳይሆን የዕለታዊ የእግዚአብሔር ቃል ጥናት፣ የቤተሰብ ጥናት እና ሌሎች አጫጭር ነገሮችን ያገኛሉ። በዚህ መንፈሳዊ ሕይወቶን በመመገብ ይትጉ። በመጨረሻ ለእግዚአብሔር በታማኝነት እንደ ቃሉ አስራትና መባችሁን የፍቅር ስጦታችሁን ስለምትሰጡ እግዚአብሔር ይባርካችሁ። ለእግዚአብሔር የምትሰጡት ስጦታችሁ በእግዚአብሔር ዘንድ እንደ መልካም መዓዛ እንደሆነ ቃሉ ያስተምረናል። ይህ ብቻ ሳይሆን ሁለተኛ ቆሮንጦስ ምዕራፍ 9 ቁጥር 12 ላይ እንደሚያስተምረን ለእግዚአብሔር የምናቀርበው አገልግሎታችንም ጭምር ነው። ይኸው አገልግሎታችሁ በእግዚአብሔር የአገልግሎት እርሻ ላይ አብልጠን እንድንዘረጋ፣ ሰዎችንም በእግዚአብሔር የጸጋ ቃል እንድንደርስ የሚያደርገን አብረን የምንጠመድበት የአገልግሎት እድል ነው። ስትሰጡ በአራት መንገድ መስጠት ትችላላችሁ። አንደኛ፣ በቅርባችሁ ወደሚገኝ የኢትዮጵያ ንግድ ባንክ ወይም ብርሃን ባንክ በመሄድ፣ ሁለተኛ፣ በተለይም በዚህ እንግዳ ጊዜ በስልካችሁ በሚገኝ mobile banking app እንድትጠቀሙ አብልጠን እንመክራለን። ከኢትዮጵያ ውጭ ላላችሁ ወገኖቻችን ደግሞ በ major credit card ወይም debit card በመጠቀም bezachurch.org ድረገጽ ላይ በመሄድ መስጠት ትችላላችሁ። በመጨረሻም በቲኬ ኢንተርናሽናል ህንፃ አምስተኛ ፎቅ ላይ በሚገኘው የቤዛ ሂሳብ ክፍል በመሄድ ልትሰጡ ትችላላችሁ። በዚህ ባልተለመደ እንግዳ በሚመስል ጊዜ ሁሉን አልፋችሁ ለእግዚአብሔር ስራ ከሌላው ጊዜ አብልጣችሁ ስለተዘረጋችሁ እግዚአብሔር ይባርካችሁ። እንወዳችኋለን። እግዚአብሔር ይጠብቃችሁ፣ ፊቱንም ያብራላችሁ።